ሰላም ጤና ይስጥልን። የተከበራችሁና የተወደዳችሁ ውድ የፍታ መረጃ ቤተሰቦች፣ እነሆ አጫጭር መረጃዎችን ወደ እናንተ ልናደርስ መሰናዷችንን አጠናቀናል። ከመረጃዎቹ ጋር እኔ ታሮስ አለሙ አብሬያችሁ የምቆይ ነው የሚሆነው። ከተለያዩ የኦሮሚያ ክልል ዩኒቨርሲቲዎች የተውጣጡ ተማሪዎችን ይዘው ወደ አዲስ አበባ በመጓዝ ላይ የነበሩ ወደ 15 የሚጠጉ የተለያዩ ባሶች ቆቦ ከተማ ላይ በቄሮች በድንጋይ ተሰባብረዋል። በቦሌ ዓለም አቀፍ አውሮፕላን ማረፊያ ከ12 ሚሊዮን ብር በላይ የሚገመት አደንዛዥ እጽ በዛሬው ዕለት ተይዟል። የአዲስ አበባ ከተማ ሴቶች ማህበር ለኢንጂነር ታከለ ኡማ ስጦታ አበርክቷል የሚሉ አጠር አጠር ያሉ መረጃዎችን ወደ እናንተ የምናደርስ ነው የሚሆነው። በመጀመሪያም ከተለያዩ የኦሮሚያ ክልል ዩኒቨርሲቲዎች የተውጣጡ ተማሪዎችን ይዘው ወደ አዲስ አበባ በመጓዝ ላይ የነበሩ ወደ 15 የሚጠጉ የተለያዩ ባሶች ቆቦ ከተማ ላይ በቄሮች በድንጋይ ተሰባብረዋል። ተማሪዎችም እግራቸው በመራቸው መንገድ ሩጠው ተበታትነዋል። ባሶችም ለ3 ተከታታይ ቀን ታግተው ዛሬ ተለቋል ነው እንግዲህ የሚለው መረጃው። 900 የሚሆኑ ተማሪዎች ኦሮሚያ ክልል ቆቦና ሂርና ከተማ ላይ ተበታትነው የት እንደደረሱ እስካሁን ድረስ አልታወቀም። ተማሪዎቹ ትኩረት ለማግኘት የግድ መሞት አለባቸው ወይ? ከሞቱ በኋላ ነው ወይ የምንጮኸው የሚሉ ጥያቄዎችንም በአካባቢው ድርጊቱን የታዘቡ ሰዎች እያነሱ ነው የሚገኙት። እነዚህ ተማሪዎች ከድሬዳዋና ከሀረማያ ዩኒቨርሲቲዎች እንግዲህ ሰሞኑን ያለውን ነገር ወይም ብጥብጡን ምክንያት አድርገው ወደ ቤተሰቦቻቸው ለመመለስ ትኬት ቆርጠው በተለያዩ ባሶች ወደ ሀገራቸው የሄዱ የነበሩ ተማሪዎች ናቸው። ሆኖም ግን ቆቦና ሂርና ላይ ሲደርሱ በአካባቢው ቄሮች መኪናዎቹም ተሰባብረዋል። ተማሪዎቹም ከመኪናው ላይ ወርደው ወደ ተለያዩ አካባቢዎች እግራቸው እንደመራቸው መሄዳቸውን ነው አካባቢው ላይ የሚገኙ መረጃውን ያደረሱን ግለሰቦች የተናገሩት። በመሆኑም አሁንም ከፍተኛ የሆነ ችግር አለ። ተማሪዎቹ በአግባቡ ትምህርታቸውን መማር ካልቻሉ እንኳን በሰላም ወደ ቤተሰቦቻቸው ጋር መድረስ አለባቸውና መንግስትና የሚመለከታቸው ባለድርሻ አካላት ጥበቃና ከለላ አድርገውላቸው ተማሪዎቹ ወደ ቤተሰቦቻቸው የሚደርሱበትን መንገድ ቢያመቻቹ ብሏል። እስካሁንም በሰው ሕይወት ላይ የደረሰ ጉዳት ባይኖርም ተማሪዎቹ ግን ለከፍተኛ እንግልት እየተጋለጡ እንደሆነ እንዲሁም በብዙ ሚሊዮን የሚቆጠር ንብረት በመኪኖቹ ላይ ጉዳት ደርሷል ነው የተባለው። መረጃውን ያደረሱን አድማጮች እንደገለጹልን። የአዲስ አበባ ከተማ ሴቶች ማህበር ለኢንጂነር ታከለ ኡማ ስጦታ አበርክቷል ይላል ሁለተኛው መረጃችን። የአዲስ አበባ ከተማ ሴቶች ማህበር ለአዲስ አበባ ከንቲባ ኢንጂነር ታከለ ኡማ ነው ስጦታ ያበረከተው። ማህበሩ ባካሄደው ሰባተኛ መደበኛ ጉባኤ ላይ ምክትል ከንቲባው ህጻናትና እናቶችን በመደገፍ ላበረከቱት አስተዋጽኦ የካባ ስጦታን አበርክቶላቸዋል። ኢንጂነር ታከለ ኡማና የከተማ አስተዳደሩ በተያዘው ዓመት በስፋት ላስጀመሩት የተማሪዎች የምገባ መርሃ ግብር የመሪነት ሚና መጫወታቸውንም ማህበሩ ገልጿል። ከዚህ ባለፈም የተማሪዎች የመማሪያ ቁሳቁስና የዩኒፎርም አቅርቦት ላይ የከተማ አስተዳደሩ ያከናወነው ተግባር በማህበሩ አድናቆትን ተችሮታል። ከዚህ በተጨማሪም በክረምቱ የአረጋውያንን ቤት በማደስ ከተማ አስተዳደሩ ያከናወነው ተግባር የሚመሰገንና መቀጠል ያለበት ነው መባሉን ከከንቲባ ጽሕፈት ቤት ያገኘነው መረጃ ያመለክታል። ኢንጂነር ታከለ ኡማ የከተማ አስተዳደሩ ለሴቶችና ህጻናት የሚሰጠው ትኩረት ቀጣይነት ያለው መሆኑን ጠቅሰው ለሴቶች ህጻናትና አረጋውያን የማትመች ከተማን መፍጠር አንፈልግምም ብለዋል። በቦሌ ዓለም አቀፍ አውሮፕላን ማረፊያ ከ12 ሚሊዮን ብር በላይ የሚገመት አደንዛዥ እጽ ዛሬ ተይዟል ይለናል ሶስተኛው መረጃችን። በቦሌ ዓለም አቀፍ አውሮፕላን ማረፊያ ከ12 ሚሊዮን ብር በላይ የሚገመት አደገኛ አደንዛዥ እጽ መያዙን የገለጸው የገቢዎች ሚኒስቴር ነው። አደንዛዥ እጹ ቦሌ ዓለም አቀፍ አውሮፕላን ማረፊያ በዓለም አቀፍ መንገደኞች ማስተናገጃ ተርሚናል በጉምሩክ ኢንተለጀንስ ሰራተኞች፣ በኢንተርፖል አባል እንዲሁም በሰዓቱ ከነበረ የብሔራዊ መረጃና ደህንነት አገልግሎት ሰራተኛ ትብብር በቁጥጥር ስር መዋሉ ነው የተገለጸው። አደንዛዥ እጹ መነሻውን የብራዚሏ ሳኦፖሎ ከተማ ያደረገ አሜሪካዊ ግለሰብ አማካኝነት በኢትዮጵያ አየር መንገድ ወደ ህንድ ሲጓዝ ነው በቁጥጥር ስር የዋለው። ግለሰቡ በሻንጣው ውስጥም 5.2 ኪሎ ግራም በገንዘብ ሲተመን 12 ሚሊዮን 64 ሺህ ብር የሚገመት ኮኬይን እንደያዘ በቁጥጥር ስር መዋሉ ነው የተገለጸው። የገቢዎች ሚኒስቴር ባወጣው መረጃ ህገወጥ ንግድና የኮንትሮባንድ ስራ የሀገርን ሉዓላዊነት ለአደጋ የሚያጋልጥ፣ የማህበረሰቡን ማህበራዊ ህይወት የሚያቃውስና የተረጋጋ ማህበራዊና ኢኮኖሚያዊ እንቅስቃሴ እንዳይኖር የሚያደርግ በመሆኑ ህብረተሰቡ እንደዚህ አይነት ህገ ወጦች ሲያጋጥሙት የሚያደርገውን ጥቆማ አጠናክሮ እንዲቀጥልም ጥሪ አቅርበዋል።
እንግዲህ ውድ የእፍታ መረጃ ቤተሰቦቻችን ለሰዓቱ ያዝንላችሁ አጠር አጠር ያሉ መረጃዎች ይህንን ይመስሉ ነበር። ሰላም ለእናንተ ይሁን።